በሚል ርዕስ ትምህርት ጀምረናል። የተወሰኑ እግዚአብሔር ቃል ክፍሎች ሰጥቻችሁ ነው ቀጥታ ወደ ትምህርቱ የገባሁት። አብዛኛውን ክፍል እንግዲህ አሁን መልሼ አላነበውም። ከዛ ውስጥ ግን አንዱ ብቻ ነው አሁን ደግሜ የማነበው። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ያለውን ብቻ ነው የማነበው ለአሁን ማለት ነው። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር። ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንን አዘውትር የሚለውን ካነበብኩ በኋላ እንግዲህ ያለፉት 2 ሳምንታት ምንድን ነው የተነጋገርነው የሚለውን እንዲሁ highlight ኡን እሰጣችኋለሁ። የእድገትን ትርጉም፣ እድገት እንግዲህ አጠቃላይ እድገት የሚባለው ቃል ትንሽም ትልቅም ሀብታምም ደሃም የተማረም ያልተማረም ወፍራምም ቀጭንም ነጭም ጥቁርም ሁሉም ሰው የሚያውቀው ስለሆነ እድገትን በምንድን ነው የምንተረጉመው ብለን ጠቅላላ general definition ኑን ሰጠኋችሁ። ከዛ የእድገት አይነቶች፣ ሰው በምን በምንድን ነው የሚያድገው ብለን ሰው በተለያየ አይነት ሁኔታ ያድጋል የሚለውን ሀሳብ ሰጥቻችሁ የዛሬው ርዕሳችን መንፈሳዊ እድገት የሚለውን ከዛ ውስጥ አንዱ እንደሆነ፣ መንፈሳዊ እድገት እንግዲህ የሚጠበቀው በመንፈስ የተወለዱት እንዲያድጉ ነውና መንፈሳዊ እድገት ትርጉሙ ምንድን ነው የሚለውንም አይተናል። መንፈሳዊ እድገትና ሌሎች እድገት፣ ሰው እንግዲህ በተለያየ ነገር ያድጋልና እድገትን ሁሉ አንድ የሚያደርገውና መንፈሳዊ እድገትን ከሌሎች እድገቶች ደግሞ የሚለያቸው ምንድን ናቸው የሚለውንም ሀሳብ ነግሬያችሁ ስለ መንፈሳዊ እድገት ደግሞ ያሉን የተሳሳቱ ምልከታዎች ምን ይመስላሉ? በቤተ ክርስቲያን ውስጥ ስለ መንፈሳዊ እድገት ያለን የተሳሳተ አመለካከት ምን ይመስላል የሚለውን የመጀመሪያው ሳምንት ላይ አየን። የዛሬ ሳምንት የመንፈሳዊ እድገት አስፈላጊነት፣ ይሄ መንፈሳዊ እድገት ምን ያህል አስፈላጊ ነው የሚለውን ለማጽናት፣ ለማጠንከር፣ ሰው ልጅን የሚወልደው እንዲያድግ በማሰብ ነው። ስለዚህ እግዚአብሔርም ዳግም የወለደን እንድናድግ ነው ዓላማው የሚለውን የተለያዩ ሀሳቦችን በማንሳት የመንፈሳዊ እድገትን አስፈላጊነት አይተናል። እንዲሁም ቀጥለን ደግሞ የመንፈሳዊ እድገት ምልክቶች፣ አንድ ሰው በእውነት እያደገ መሆኑን የሚያሳዩ ምልክቶች፣ ምን አይነት sign፣ ምን አይነት symptom ያሳያል እውነት በመንፈሳዊ ሕይወቱ እያደገ ያለ ሰው የሚለውን በደንብ ዘርዝረን አይተናል። ከዚህ በተቃራኒ ደግሞ አንድ ሰው በመንፈሳዊ ሕይወቱ እያደገ አለመሆኑን የሚያሳዩ ምን አይነት ምልክቶች ነው የሚታዩበት? አንድ ሰው በመንፈሳዊ ሕይወቱ ሲታይ ምልልሱ፣ ኑሮ ሁሉ እያደገ አለመሆኑን የሚያሳዩ ምን ምን ምልክቶች ናቸው የሚለውን የዛሬ ሳምንት አይተን አልፈናል። ዛሬ ቀጥታ ወደ የመንፈሳዊ እድገት ምንጮች፣ መንፈሳዊ እድገት በጣም ወሳኝ መሆኑን ካየን በኋላ፣ አስፈላጊ መሆኑን ካየን በኋላ፣ ባለማደጋችን ከማንም በላይ ከኛም በላይ እግዚአብሔር አባታችን የሚያዝን መሆኑን ካየን በኋላ፣ ታዲያ እኔ ለማደግ ምንድን ነው ማድረግ ያለብኝ? ማደግ ይህን ያክል አስፈላጊ ከሆነ፣ ማደግ ይህን ያክል essential ከሆነ ምን ብወስድበት ነው የማድገው? ልጅ አሁን ምንድን ነው የሚባለው? በደንብ ብላ እሺ ታድጋለህ ብለን ነው የምንለው ልጆቻችን። በደንብ ብላ፣ በደንብ ከበላህ ታድጋለህ፣ እንዲህ አድርግ ታድጋለህ ነው የምንለው። እና አንድ ሰው በመንፈሳዊ ሕይወቱ እንዲያድግ የሚረዱት ነገሮች ምንድን ናቸው የሚሉትን ነገሮች በማንሳት ነው የዛሬውን እንግዲህ የምናየው። የመልካም እድገት ምንጩ እግዚአብሔር መሆኑን ከዚህ በፊት አስምረንበታል። ልጅ ተወልዶ አስፈላጊና የተመጣጠነ ምግብ፣ ፈሳሽ፣ አስፈላጊ ምግብ፣ ፈሳሽ፣ አየር ወይም ኦክስጂን እንዲሁም ደግሞ እንቅስቃሴ፣ እንዲሁም በቂ ንጽህና፣ እነዚህ ካልተሟሉ በስተቀር የልጅ እድገት አግባብ ወይም ትክክል መሆን አይችልም። አስፈላጊ ምግብ፣ አስፈላጊ ፈሳሽ ነገር እንዲሁም ደግሞ ኦክስጂን ካላገኘ፣ እንቅስቃሴ ካላደረገ፣ ምግብን በልቶ ተንፍሶ ጠጥቶ ምንም እንቅስቃሴ የማያደርግ ከሆነም እያደገ አይደለም ያ ሰው። እንዲሁም ደግሞ በቂ ንጽህና፣ በደንብ በልቶ በደንብ ተንፍሶ እዛውም ተወራጭቶ ተንቀሳቅሶ የሚወጣው እዛው ወጥቶ ንጽህናው የማይጠበቅ ከሆነ እድገቱ አደጋ ላይ ነው። ስለዚህ በመንፈሳዊው ነገር አንድ ሰው ለማደግ ምንድን ነው የሚያስፈልገው የሚሉትን ሀሳቦች እናያለን። አንደኛው የእግዚአብሔር ቃል ነው። አንድ ክርስቲያን፣ ዳግም የተወለደ ክርስቲያን ለማደግ በጣም ወሳኝ ነገር ቢኖር የእግዚአብሔር ቃል ነው። ይሄ የእግዚአብሔር ቃል በምግብ ይመሰላል። ምግብን የማያውቅ አለ ወይም ምግብ በልቶ የማያውቅ? እስቲ 3 ቀን የሆነው ምግብ ከበላ። የተወለድነው በቃሉ ነው። በቃሉ ነው የወለደን እግዚአብሔር። የምናድገውም በዛው በቃሉ ነው። የተወለድነውም በቃሉ ነው። የምናድገውም በመንፈሳዊ ሕይወታችንም እድገትን የምናመጣውም በቃሉ ነው። ዘዳግም ምዕራፍ 8 ከቁጥር 3 ጀምሮ የእግዚአብሔር ቃል እንዲህ ይላል። እስከ 6 ያለውን ያዙ እናንተ። ዘዳግም ምዕራፍ 8 ከቁጥር 3 ጀምሮ እስከ 6። እኔ 3ን ብቻ ላንብብ። ሰውም ከእግዚአብሔር አፍ በሚወጣው ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ እያለ ይቀጥላል። ከእግዚአብሔር አፍ በሚወጣው በእግዚአብሔር ቃል እንጂ በእንጀራ ብቻ ሰው አይኖርም ብሎ ይናገራል። ይህንኑ ሀሳብ ሰይጣን ሲፈትነው በማቴዎስ ምዕራፍ 4 ቁጥር 4 ላይ ኢየሱስ ክርስቶስ ለሰይጣን ሲጠቅሰው እናያለን። ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል ያለው ዘዳግም ውስጥ ያለውን ሀሳብ ነው ያነሳው። መንፈሳዊ እድገት በጣም አስፈላጊ ነው፣ በጣም ወሳኝ ነው ብለናል። ማንም ወላጅ ልጁ ባለማደጉ ሃሌሉያ ጌታ የተባረከ ይሁን የሚል እንደሌለ ሁሉ አባታችን እግዚአብሔር ባለማደጋችን በጣም ያዝናል፣ በጣም ያዝናል። ስለዚህ እናድግ ዘንድ ከሚያስፈልጉን ዋናው ምግብ ነው። ምግቡ ደግሞ ቃሉ ነው። ቃሉን እየበላን ነው። በአካል ያለ ምግብ የተወለደ፣ በሆድ ውስጥ እንኳ ጀምሮ ልጅ ከእናት እያገኘ ነው አካሉ ሁሉ የሚገጣጠመውና የሚያድገው። ልክ ከተወለደ በኋላ ከእናቱ ከተለየ በኋላ ደግሞ በማይክሮ ሰከንዶች ውስጥ ጩኸት ነው የሚያቀልጠው። ጩኸቱም ደግሞ ምግብ አምጡ ነው። ምግብ አምጡ። ባለፈው ማስቻለሁ። መጀመሪያ አካባቢ አቤት ምግብ አቤት፣ ማንም ሳይጠይቀው ማንም ሳይለምነው በቃ በጨለማ አይኑን እንኳ ሳይገልጥ ወደዛ ወደ ጡት ነው በቃ የሚሄደው። ካደገ በኋላ ነው ቅብጠት የሚጀምረው ታውቃላችሁ። በመንፈሳዊ ሕይወትም እንደዚሁ ነው። ገና ጌታን ስናገኝ wow የት ነው የእግዚአብሔር ቃል የሚነገረው አይደል እንደ ጥያቄያችን። ካደግን በኋላ እንደው ትንሽ ትንሽ ያደግን ከመሰለን በኋላ ልመናም አይችልም። እንግዲህ በአካል ያለ ምግብ የተወለደ ያደገ የበረታ ከቶ የለም። ሁላችንም ተወልደን አድገን ነው እዚህ የደረስነው። እየበላን የመጣ ነው። በሳምንት፣ በ2 ሳምንት፣ በወር ሳይሆን በቀን ከቀንም ሶስት እየበላን ነው እዚህ የደረስነው። እየበላን።
ለዚህ ነው ፈርጠም ጠንከርም ጎልመስም ያልነው። ስንታይ አሁን የከሳ ሰው የለም፣ ዲያስፖራ ነው የምትመስለው። በመንፈሳዊ እስቲ መንፈሳዊ አይኖቻችን ቢገለጥ ምንድን ነው የሚመስለው? በእርግጥ በአካል እንደምንጠነክር አይነት እንደምንታየው ነን። በመንፈስ ችግሩ ምንድን ነው ብትሉ ምግብ ነው። ምግብ ላይ ችግር አለ በዚህ ዘመን፣ መንፈሳዊ ምግብ ላይ። ታውቃላችሁ ልጆች ምን አይነት ምግብ እንደሚፈልጉ ሲያድጉ፣ ልጅ ያላችሁ ታውቃላችሁ። የ normal ምግብ ያጠነክራል፣ ያበረታል የሚባለው ላይ ብዙም አይሉ፣ እንዲህ የሚጣፍጡት ላይ ነው በጣም የሚፈልጉት። ብስኩት ካልተገዛልኝ ተብሎ ነው የሚለቀሰው። በቃ ብስኩት ብስኩት ብስኩት። ቤተሰብ ግን ይሄ ብስኩት ለጤና ጥሩ አይደለም፣ ዝም ብሎ ሆድህን ይነፋል፣ ለጥንካሬ ግን ምንም አይጠቅምህም። ደህና ምግብ፣ ጠንካራ ምግብ ካልበላህ እያለ ቤተሰብ ያስቸግራል። እንዲያውም ሲያታልሉት መጀመሪያ ይሄን ብላ በኋላ እገዛልሃለሁ አይደለም የምትሉት። ዛሬ ላይ ክርስቲያን አሁን እውነት ለጠንካራ ምግብ ቦታ አለው፣ ደንታ አለው? ሳምንትም አንስቼ ነበረ። ስለ እሱ የሚናገርለትን ለጆሮ የሚጣፍጠውን አይደል እንዴ ዛሬ ሰው ሁሉ የሚፈልገው? እኔን አይመለከትም የሚል ጀግና ካለ እግዚአብሔር ይመስገን ብዬ አልፋለሁ። በትንቢት የተነገረ ቃል እኮ እየተፈጸመብን ነው። እንዲህ የሚል፣ በመጨረሻው ዘመን ሰዎች ለጆሮአቸው የሚመቸውን አስተማሪ ያከማቻሉ፣ ለጤናማው ቃል ደግሞ ጆሮም አይሰጡም፣ ጉዳያቸውም አይደለም የተባለው እየተፈጸመ አይደለም ዛሬ? ስለዚህ ለማደግ የምንፈልግ ከሆነ፣ ለመበርታት በመንፈሳዊ ሕይወት ከፈለግን ቃሉን መብላት የግድ ነው። በመንፈሳዊ ሕይወት ያለ ቃሉ መበርታት የጠላትን ውጊያ መቋቋምና ማደግ አይቻልም። ያለ ቃሉ መበርታት የጠላትን ውጊያ መቋቋምና ማደግ ከቶውኑ የማይታሰቡ ነገሮች ናቸው። ለዚህ ነው በትንሽ ነገር የምንሰናከለው። ለዚህ ነው በትንሽ ነገር የምናጉረመርመው። ለዚህ ነው በትንሽ ነገር ተስፋ የምንቆርጠው። ጠላታችንም የሚፈነጭብን ያሸነፈን የሚመስለው ለዚህ ነው። በውስጥ ሰውነታችን ስላልጠነከርን ነው። የእግዚአብሔር ቃል በእውነት ያሳድጋል። የእግዚአብሔር ቃል በእውነት ይለውጣል። የእግዚአብሔር ቃል በእውነት ያጠነክራል። ብርታት፣ ጉልበት ይሆናል። Appetite ኣችንን እንፈትሽ። ባለፈው አንስቻለሁ። አንድ ቀን እንኳን ድሮ ከምንበላው ምግብ ከቀነሰ እኮ ወደ ሐኪም ቤት ነው የምንሮጠው። ዛሬ እኮ appetite ኤ ልክ አይደለም፣ እንዴ ደህና በጣም ደህና ነኝ፣ ግን appetite ኤ ልክ አይደለም ነው የምንለው። Appetite ኣችን እንዴት ነው ለመንፈሳዊ ነገር? ልክ ነው? ልክ ነው? አልዘጋንም? አሁን አልተዘጋንም? እናንተን አይመለከትም መሰለኝ። ብዙ ሰው ግን ተዘግቷል። ልጅ በቂና ተመጣጣኝ ምግብ ካልበላ ይቀነጭራል፣ ይቀነጭራል። የመቀንጨር ችግር ያጋጥመዋል። ተመጣጣኝ ምግብ፣ በቂ ምግብ ያልበላ ኑሮ ዘዴ የሚባል ድሮ ስንማር የነበረ ትምህርት kwashiorkor፣ marasmus የሚባል በሽታ ይይዘዋል። አሁን እኮ በመንፈሳዊ ነገር እንደዚህ በዝቷል። በ kwashiorkor እና በ marasmus የተጠቃ ሰው በዝቷል። እንዲህ አይነት ልጅ ከማንኛውም በሽታ አይተርፍም። በሚገባ መልኩም አያድግም። በቀላሉ በበሽታ ይጠቃል። በቂ ምግብ ያላገኘ እንደዚሁ ነው በመንፈሳዊ ሕይወትም። በመንፈስም መቀንጨር፣ ድንክ መሆንና አለማደግ አለ። ዘመናችሁን ቁጠሩና፣ በጌታ ቤት የቆያችሁበትን ዘመን ቁጠሩና መንፈሳዊ ሕይወታችሁ ያለበትን ደረጃ ደግሞ እዩ። እዩ። ለቆሮንቶስ ሰዎች ባለፈው መጀመሪያ ላይ ያነበብኩት እሱን ነው። የጸጋ ስጦታ የሚባል የሌለ የለም በእነሱ ቤተ ክርስቲያን ውስጥ። ነገር ግን አሁንም ሕፃን ናችሁ ይላቸዋል። አላደጋችሁም፣ አሁንም ጡጦ ነው የምትጠቡት ይላቸዋል። የዕብራውያን ጸሐፊ ደግሞ ዕብራውያንን አስቡ። የዕብራውያን መልእክት በጣም ጠንካራ ጠጣር የሆነ መልእክት ነው። እናንተ እኮ አሁንም ገና ናችሁ ይላቸዋል። ገና ናችሁ አሁን። እንዲያውም እናንተ ጠንካራውን ነገር መናገር ከንቱ ልፋት ነው እስከ ማለት ድረስ። እንግዲያውስ ቃሉ ያሳድጋል። ቃሉ ምግብ ነው። ስለዚህ ለማደግ በመንፈሳዊ ሕይወት ቃሉ እንብላ። የት ነው የምንበላው? አንድ እዚህ ነው የምንበላው። እዚህ የምንበላው ግን በማንኪያ እንደማጉረስ ነው። እዚህም ከዚህም በኋላ ለስጋችንም ሻይ ቡና አለ ዛሬ የለም። እሱ ለስጋችን ነው። እንደዛው ውሰዱት። ይሄኛው ቤታችን ካላነበብን፣ ቤታችን ካላጠናን፣ እዚሁ ብቻ የሚሆነው እኖራለሁ ካላችሁ አሁንም ጥንካሬ ይጎላል፣ እድገት ላይ ተጽዕኖ ያመጣል። አንደኛ ሳሙኤል ምዕራፍ 1 እስከ 7 ነው ያለው። ሁለተኛ
ሁለተኛ ሳሙኤል ከ1 እስከ 7።
ከ1 እስከ 7። ይሄ ራሱ በጣም ጥሩ ነገር ነው። Assignment ነው፣ ባይታረምም አናርመውም አለ እንትኑ ለእናንተ ትተናል አይነት ነው። ግን assignment ስንቶቻችሁ ታነባላችሁ? ይህም ቀላል አይደለም፣ ጥሩ ጅማሮ ነው። እስቲ ወደ ቃሉ እንመለስ። እግዚአብሔር ይርዳን። እግዚአብሔር ይርዳን። እስቲ ወደ ቃሉ እንመለስ።
አሜን።
ያኔ ህይወታችን እንዴት እንደሚለወጥ እናያለን። ስለዚህ በግላችን ልናጠና ልናሰላስል ይገባናል። ሁለተኛው ለማደግ የሚያስፈልገው በመንፈስ ቅዱስ መሞላት እና መመራት ነው። አንደኛው የእግዚአብሔር ቃል ነው። ሁለተኛው በመንፈስ ቅዱስ መሞላትና መመራት። በዮሐንስ ምዕራፍ 7 ቁጥር 37 እስከ 39 ድረስ፣ ዮሐንስ ምዕራፍ 7 ቁጥር 37 እስከ 39። ከበዓሉም በታላቁ በኋለኛው ቀን ኢየሱስ ቆሞ፣ ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ በእኔ የሚያምን መጽሐፍ እንዳለ የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን በእርሱ የሚያምኑ ሊቀበሉት ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና። ስለዚህ መንፈስ ቅዱስ ደግሞ በፈሳሽ በውሃ ነው የሚመሰለው። አንድ ሰው ምግብ፣ ውሃ፣ አየር ካላገኘ አያድግም ብለናልና መንፈስ ቅዱስን በፈሳሽ በውሃ መስለን ነው የምናየው። የእግዚአብሔር መንፈስ የተጠማችን ነፍስ የሚያረካ የሕይወት ውሃ ነው። ያለ ቃሉ መንፈሱን መለየት አይቻልም። ያለ መንፈሱም ደግሞ ቃሉን መረዳት አይቻልም። ያለ ቃሉ መንፈሱን መለየት አንችልም፣ የትኛው መንፈስ እንደሆነ። ያለ መንፈሱ ደግሞ ቃሉን መረዳት አንችልም። ለምን? መንፈስ ቅዱስ ራሱ የቃሉ ደራሲ ነውና። ስለዚህ ዕለት ዕለት በመንፈስ ለመሞላት መትጋት አለብን። ኤፌሶን 5:18፣ ኤፌሶን ምዕራፍ 5 ቁጥር 18 ላይ በመንፈስ ተሞሉ የሚል ቃል አለ። ስለዚህ ሁል ጊዜ ጥማታችን፣ ሁል ጊዜ ጉጉታችን በመንፈሱ መሞላት ውስጥን የሚያረሰርሰው፣ የተጠማን የሚያረካው መንፈስ ቅዱስ ለመሞላት ሁል ጊዜ ልንፈልግ ይገባናል። ያኔ እናድጋለን። ሶስተኛ ጸሎት ነው። ይሄ ደግሞ በእስትንፋስ ነው የሚመሰለው፣ በኦክሲጂን ነው የሚመሰለው። ቃሉን በምግብ፣ መንፈሱን በውሃ፣ ጸሎትን ደግሞ በእስትንፋስ እንመስላለን። ይሄ በእግዚአብሔር ላይ መደገፋችንን የሚያሳይ ነው። ከእግዚአብሔር ጋር ያለንን ግንኙነት የምናጠናክርበት ነው። ከእግዚአብሔር ጋር መነጋገር፣ ከእግዚአብሔር ጋር ያለንን ግንኙነት። ስለ ጸሎት ብዙ መናገር አያስፈልግም። ብዙ ሰው ያውቃል፣ ብዙ ጊዜ እናውቃለን። ጸሎት በቦታና በጊዜ የተወሰነ አለመሆኑን ግን ማወቅ አለብን። የጸሎት ጊዜ ሊኖረን ያስፈልጋል። አዎ ያስፈልጋል። የጸሎት ጊዜ ብቻ ሳይሆን የጸሎትም ሕይወት ደግሞ እንዲኖረን ያስፈልጋል። ከእግዚአብሔር ጋር ሀሳብን ማስተሳሰር፣ ስንጓዝም፣ ስንቀመጥም፣ ስንሄድም፣ ስንበላም፣ ስንተኛም ሁል ጊዜ ሀሳባችንን ከእግዚአብሔር ሀሳብ ጋር ማስተሳሰር። ስለዚህ ለጸሎት ጊዜ አጣው የሚለው ራሱ ቦታ የለውም ማለት ነው። ጸሎት በእግዚአብሔር ፊት ራሳችንን የምናዋርድበት፣ በእግዚአብሔር ፊት ራሳችንን ዝቅ የምናደርግበት፣ የምንፈልገውን የምንቀበልበት፣ እሱን ነው በብዛት ብዙ ሰው የሚያውቀው። የምንፈልገውን የምንቀበልበት ነው። ብቻም ግን አይደለም፣ አላስፈላጊ ነገሮችንም ጭምር የምናራግፍበት ነው ጸሎት። ከላያችን ላይ የማያስፈልጉ ነገሮችን ራሱ የምናራግፍበት፣ የበለጠም በእግዚአብሔር ሀሳብ የምንሞላበት ነው ጸሎት። የበለጠ በእግዚአብሔር ሀሳብ የምንሞላበት። ስለዚህ ነገሮች መቀበያ ብቻ ሳይሆን ነገሮችን የምናጣበትም ነው። አላስፈላጊ ነገሮቻችንን የምናጣበት፣ እግዚአብሔር የሚፈልገው አይነት ሰው የምንሆንበት፣ የበለጠ ወደ እግዚአብሔር የምናድግበትም ነው ጸሎት። እኔ ምን አጣሁና ነው የምጸልየው የሚለው ሰው ስለ መንፈሳዊ ነገር ከቶውኑ ያልገባው ነው ማለት ነው። የሆነ ነገር መውሰጃ ብቻ፣ የቸገረው ሰው ብቻ የሚጸልይ የሚመስለን ሰዎች ትክክል አይደለም። ከዚህ በፊት ነግራችሁ እንደሆነ አላውቅም። አንድ ሰው ሁል ጊዜ ይጸልያል፣ ግን ምንም የለውም። ሁል ጊዜ ነው የሚጸልየው። ሁሌ ጸሎት ጸሎት ይላል እና ሰዎች ይሳለቁበታል። ሁሌ ጸልያለሁ ትላለህ። አዎ፣ ምን አገኘህ እስቲ ጸልየህ? መቼም ማግኛ ነው። በብዙ ሰው አይምሮ ውስጥ ያለው የሆነ ነገር ማግኛ ነው እና ጸሎት ምን አገኘህ እስቲ ሁሌ ጸልየህ ሲባል ምንም ነገር አላገኘሁም ማለት ነው። እና ለምን ትጸልያለህ? አይ ብዙ ማጣው ነገር ስላለ። ምን ምን? ሐሜትን፣ ምቀኝነትን፣ ክፋትን፣ ተንኮልን ሁሉ የማራግፍበት ስለሆነ ጸሎት ለእኔ ጥቅሜ ነው። ስለዚህ በጸሎት ብንተጋ፣ ቃሉን በሚገባ ብንመገብ፣ በመንፈሱ ዕለት ዕለት ብንሞላና ብንመራ ለማደጋችን ትልቅ አስተዋጽኦ አለው። አራተኛ ለማደግ ፍላጎት ነው። ለማደግ የሚረዳን ፍላጎት። ለማደግ አስፈላጊውን ጥረት ማድረግ። በአካል ለማደግ ፍላጎት ወሳኝ እንደሆነ በመንፈስም እንዲሁ ነው። ቅድም ያነበብኩት አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 15 ላይ ያለውን ማደግህ በነገር ሁሉ እንዲገለጥ ይህን አስብ፣ ይህንንም አዘውትር ይላል። ስለ ማደግ አስብ፣ ይህንንም ደግሞ አዘውትር፣ ፍላጎቱ ይኑርህ ለማደግ ይለዋል። ለማደግ የማይፈልግ ሰው ማደግ አይችልም። የየትኛውም እድገት አይነት እንደዛው ነው። ፍላጎት ከሌለ ማደግ አይቻልም። በመንፈሳዊውም እንደዛው ነው። ፍላጎት በጣም ወሳኝ ነው። ፍላጎት የማግኘት እናት ናት። ስለዚህ ለማደግ ፍላጎት ለማደጋችን ወሳኝ ነው። አምስተኛ የእግዚአብሔር ጸጋ ነው። ለማደግ በመንፈሳዊ ሕይወት ለማደግ ከሚያስፈልጉን አምስተኛው የእግዚአብሔር ጸጋ ነው። የዳነውም ዳግም የተወለድነው የምናድገውም በጸጋው ነው። ጸጋ ማለት አንድ ቀን እግዚአብሔር ቢፈቅድ አብረን እናያለን። ጸጋ ማለት ሰው በራሱ ችሎታ፣ በራሱ እውቀት፣ በራሱ አቅም ማድረግ የማይችለው እግዚአብሔር እንዲሁ ለሰዎች የሚውለው ቸርነት ነው። ስለዚህ እኔ አልቻልኩም፣ ከአቅሜ በላይ ነው፣ ከብዶኛል ለሚል ሰው የሚረዳ፣ የሚያድን፣ የሚደግፍ የእግዚአብሔር ጸጋ ተገልጧል። ይሄ ጸጋ ይብዛላችሁ። ይሄ ጸጋ ያሳድጋል፣ ክርስቶስን እንድንመስል ይረዳል። ስለዚህ የእግዚአብሔር ጸጋ ይሄ ደግሞ በልብስ ነው የሚመሰለው። በልብስ ይመሰላል። በጸጋው መሸፈን አለብን ሁል ጊዜ። ለሰው የማይቻለውን የሚያስችል የእግዚአብሔር ጸጋ ይብዛልን። ከእኛ የሚጠበቀው ሁል ጊዜ ጸጋው እንዲበዛልን መለመን ነው። ዕብራውያን ምዕራፍ 4 ቁጥር 16 ላይ ስለዚህ ነው የሚናገረው። 4:16። ስድስተኛ ለማደግ የስጋን ስራ ማስወገድ፣ በጽድቅና በቅድስና መመላለስ ማለት ነው። የስጋን ስራ ማስወገድ። ገላትያ 5:19። ልጅ ተወልዶ በቂ ምግብ ቢሰጠው፣ በቂ ፈሳሽ ቢያገኝ፣ በሚገባ ቢተነፍስ፣ ልብስም ቢኖረው፣ ግን ንጽህናው በሚገባ ካልተጠበቀ ማደግ አይችልም። በመንፈሳዊ ሕይወት እንደዛው ጠንቆች ናቸው። የስጋ ስራ ለእድገታችን ጠንቅ ነው። በኋላ እናየዋለን ምን ምን እንደሆነ። እና የስጋን ስራ ማስወገድ በዮሐንስ ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ ኢየሱስን ከሩቁ አይቶ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ አለ። የዕብራውያን ጸሐፊ ደግሞ በዕብራውያን 12:1 እና 2 ላይ፣ ዕብራውያን 12:1 እና 2 ላይ ቶሎ የሚከበንን ኃጢአት አስወግደን ይላል። ስለዚህ እሱም የሚያስወግድ አለ፣ እኛም የምናስወግደው አለ ማለት ነው። እሱ በመስቀል ላይ ኃጢአታችንን አስወገደልን። ከዛ በኋላ ደግሞ እኛ እንድናስወግድ ትእዛዝ ሰጥቶናል። ስለዚህ የስጋን ስራ ማስወገድ የበለጠ እንድናድግ ይረዳናል። ሰባተኛ የመንፈስን ፍሬ ማፍራት። ስድስተኛና ሰባተኛ በዝርዝር እናየዋለን። የመንፈስን ፍሬ ማፍራት፣ ይህንን ሳምንት ሙሉውን ይህንን ነው የምናየው ገላትያ 5:22 ላይ። ስለዚህ አሁን ምንም አልልም እዚህ ላይ የመንፈስ ፍሬ ምን እንደሆኑ ዛሬ መጨረሻ አካባቢ ትንሽ እናገርና ሳምንት ግን በሰፊው እያንዳንዱን የመንፈስ ፍሬ እናያለን። ስምንተኛና የመጨረሻው ለማደግ የሚያስፈልግ የመንፈስን አንድነት መጠበቅ፣ ከቅዱሳን ጋር ህብረት ማድረግ።
ዕብራውያን ምዕራፍ 10 24 እስከ 25፣ ዕብራውያን 10 24 እስከ 25። ለእያንዳንዳችን እግዚአብሔር በረከትን ሰጥቶናል፣ በየጊዜውም ይባርከናል። በህብረት ደግሞ በረከትን አዟል። በህብረት ብቻ የምናገኛቸው በረከቶች ደግሞ አሉ። ስለዚህ ህብረትን መጠበቅ፣ ይሄ ደግሞ ቤተክርስቲያን መካፈል፣ መካፈል ብቻ አይደለም፣ እግዚአብሔርን ማገልገል፣ ይሄ ራሱን የቻለ ሰፊ ትምህርት ነው። ለማደጋችን አስተዋጽኦ አለው። ቤተክርስቲያን መምጣትም አለው፣ ማገልገልም አለው፣ መገልገልም አለው። ለመንፈሳዊ እድገታችን ጠቃሚዎች ናቸው እነዚህ። እነዚህ የዘረዘርኳቸው እንግዲህ ለማደግ ጠቃሚና ወሳኝ ናቸውና ብንለማመዳቸው ለእድገታችን ይጠቅመናል ማለት ነው። ቀጥታ ወደ የመንፈሳዊ እድገት እንቅፋትና መሰረት ወደሚለው ሀሳብ እሄዳለሁ። የመንፈሳዊ እድገት እንቅፋትና መሰረት ምንድን ነው? እንቅፋቱ፣ የመንፈሳዊ እድገት እንቅፋት፣ የመንፈሳዊ እድገት እንቅፋት ምንድን ነው? እነዚህ የዘረዘርናቸው ለማደግ ያስፈልጋሉ ያልናቸው እንዳሉ ሆኖ ግን እዚህ ላይ መናገር የምፈልገው ቅድም ስድስተኛ ላይ የጠቀስኩት የስጋ ስራ የተባለው ነው። የስጋ ስራ፣ በስጋ መመላለስ ወይም የስጋን ስራ፣ የስጋን ምኞት መፈጸም ለመንፈሳዊ እድገት ጠንቅ ነው። ለመንፈሳዊ እድገት እንቅፋት ነው። ይሄ ከቶ በእኔ ዘንድ የለም። እኔና የስጋ ስራ ከተገናኘን ስንት ጊዜያችን። አሁን ስለዚህ ጉዳይ ማውራት ለምን ያስፈልጋል የሚል ሰው ካለ እንፈትሽና ብዙም ባይሆን አንድ አናጣም። ይገርማል። ብንፈትሽ አንድ አይጠፋም። ስንዘረዝራቸው እቺ እንኳን አለች እኔ ጋር የምንላት አታጣም። ሙሉ በሙሉ ደግሞ ያሰናበተን መልሶም እንዳይመጣ እንማር፣ ግድ የለም። ሮሜ 8 5 እስከ 8 ባለው ክፍል ውስጥ፣ ሮሜ ምዕራፍ 8፣ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው ይላል። ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ይሄን የሚለው ላመኑት ነው። በሮሜ ላለችው ቤተ ክርስቲያን ነው፣ ላላመኑት አይደለም። ገላትያ 5:16 ላይ ይሄንኑ ሀሳብ ነው የሚናገረው። ገላትያ 5:16 ላይ፣ ገላትያ 5:16 ላይ ለገላትያ ሰዎችም ይሄንኑ ነው የሚለው። በስጋ የሚመላለስ የስጋን ስራ የሚፈጽም ሰው ከቶውኑ እግዚአብሔርን ማስደሰት አይቻለውም፣ በመንፈስም ደግሞ ማደግ አይችልም። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 3፣ ባለፈው ባነበብኩት አንደኛ ቆሮንቶስ ምዕራፍ 3 ከ1 እስከ 3፣ እናንተ አላደጋችሁም፣ ሕፃናት ናችሁ፣ ስጋውያን ናችሁ ይላቸዋል። ስጋውያን ናችሁ። እንደውም እዛ ቦታ ላይ ስለ ሌላ ሌላ ኃጢአት አይደለም የሚያነሳው፣ ስለ ክፍፍል ነው የሚያነሳው። አንዱ እኔ የአጵሎስ ነኝ፣ እኔ የአጵሎስ ደጋፊ ነኝ፣ እኔ የአጵሎስ አቀንቃኝ ነኝ፣ እኔ የአጵሎስ ተከታይ ነኝ ይላል። ሌላው ደግሞ እኔ የጳውሎስ ነኝ፣ አጵሎስ ምን አባቱ ደግሞ እሱ ምን ይችላል አይነት ነገር እኮ ዛሬ በጣም ሞልቷል አለ። ይህ የስጋ ስራ ነው፣ እናንተ ሕፃናት ናችሁ አላደጋችሁም እያለ ይናገራቸዋል። እንግዲህ አማኞች ሆነ አገልጋዮች የሚለዩት በሚያፈሩት ፍሬ ነውና በማቴዎስ ምዕራፍ 7 ቁጥር 16 ላይ በፍሬያቸው ትለዩዋቸዋላችሁ ይላል። ማቴዎስ 7:16 ላይ። ስለዚህ የስጋን ስራ ማስወገድ። ቅድም እንግዲህ ስለ ምግብ አንስተናል፣ ስለ መጠጥ አንስተናል፣ ስለ ልብስ አንስተናል፣ ስለ ጸጋ፣ እንዲሁ ደግሞ ስለ መተንፈስ፣ ስለ ጸሎት እንዲሁም ስለ ንጽህና ሁሉ አንስተናል። እኛ የምንደግፈው፣ እኛ side ኡ የሆን እንደሚያሸንፍ ነው። ገላትያ አሁን በሰው ሀሳብ ውስጥ ሁለት እርስ በርሳቸው መንፈስና ስጋ ሁል ጊዜ እንደሚጣሉ ይናገራል። ስለዚህ እኛ መንፈሱን የበለጠ የምንመግብ ከሆነ የስጋው እየቀነሰ እየቀነሰ እየተሸነፈ እየተሸነፈ ይሄዳል። መንፈሱ ላይ ካልበረታን፣ ካልመገብን፣ ሁለት ድመቶች ቢኖሩ፣ ለምሳሌ አንዱ ጥቁር አንዱ ነጭ ቢሆን፣ ለጥቁሩ ምንም አይነት ምግብ የማንሰጠው፣ ምንም አይነት ነገር የማናቀርብለት ቢሆን፣ ነጩን ደግሞ የሚያስፈልገውን ነገር ሁሉ ብናቀርብለት የትኛው ይፋፋል፣ የትኛው ያድጋል፣ የትኛው ያሸንፋል? ግልጽ ነው። እንግዲህ የስጋ ስራ ሲባል ኃጢአት ማለት ነው። ኃጢአት ሲባል ደግሞ ሰዎች በጣም በቃ definition ኑ ላይ ራሱ ሲቸገሩ፣ እኔ ምንም ኃጢአት የለብኝም የሚል ሰው ሁሉ አይጠፋም። ለዚህ ነው ዮሐንስ መልእክቱን ሲጽፍ ኃጢአት የለብንም ብንል ጎበዞች ነን አለ። ሐሰተኞች ነን፣ እግዚአብሔር ራሱ ሐሰተኛ እናደርጋለን። ስለዚህ ራስን መመርመር፣ ራስን መፈተሽ መልካም ነው እና መጽሐፍ ቅዱስ ኃጢአትን አስመልክቶ ብዙ ትርጉም ነው የሚሰጠው። በቃ አንድ አረፍተ ነገር አይደለም ኃጢአት በመጽሐፍ ቅዱስ፣ ይገርማችኋል። ጳውሎስ በሮሜ 14 ቁጥር 23 ላይ፣ ሮሜ 14 ቁጥር 23 ላይ ማንም ሰው ኃጢአት ነው ብሎ የማያስበውን ነገር ኃጢአት ነው ይላል። ሮሜ 14:23 ላይ ከእምነት ውጪ የምናደርገው ሁሉ ኃጢአት ነው ይላል። ያለ እምነት የምናደርገው ነገር በሙሉ ኃጢአት ነው። ያዕቆብ ደግሞ ተነሳና በምዕራፍ 4 ቁጥር 17 ላይ ይህንንም በደንብ ስሙ። መልካም ነገር ማድረግ እየቻልን ባናደርግ እሱ ኃጢአት ነው። ስለዚህ ኃጢአት definition ኑ አንድና አጭርና ግልጽ አይደለም። ኃጢአት ማለት አመፃ ነው። ኃጢአት ማለት ከእግዚአብሔር ቃል ውጪ መኖር ነው። በአጠቃላይ ግን ኃጢአት ማለት ለእግዚአብሔር ክብርን የማያመጣ ማለት ነው። እግዚአብሔር የማይከብርበት ማለት ነው። ብዙ ነገሮቻችን ሊከብሩበት ይችላሉ። ዘመዶቻችን ሊከብሩበት ይችላሉ። እንዲህ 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 ሌላ ነገር ሊከብርበት ይችላል። እግዚአብሔርን ግን የማያስከብር ከሆነ ኃጢአት ነው ያ። ስለዚህ ስለ ኃጢአት ይህን ያክል ካልኩ በገላትያ ምዕራፍ 5 ቁጥር 19 ላይ ጳውሎስ በጣም ይዘረዝራቸዋል የኃጢአትን አይነቶች። እነዚህን አራት ቦታ ከፍዬ በዋና ዋና ሀሳቡን ብቻ ልንገራችሁ ቶሎ ቶሎ ብዬ። የስጋ ስራ ይላል። የስጋ ስራ እያለ እንዲህ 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 ይልና የሚገርማችሁ ነገር መጨረሻ ላይ ሲያበቃ ይህንንና የመሳሰሉት ብሎ ነው፣ ወዘተርፌ ETC ብሎ ነው የሚያቆመው። እሱ ራሱ exhaustive አይደለም። ይህንንና የመሳሰሉትን ይላል። ስለዚህ እነዚህን አራት ቦታ ከፍዬ ዋና ዋና ሀሳቡን እነግራችኋለሁ። የመጀመሪያው የስጋን ፍላጎት መፈጸም። ይሄ ከግብረ ስጋ ግንኙነት ጋር የተያያዘ ኃጢአት ነው። ይሄንን ነው ብዙ ክርስቲያኖች ኃጢአት ብለው የሚሉት። በቃ በአብዛኛው ዛሬ ኃጢአት በነገራችን ላይ ተቀንሶ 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 ሶስት ወይም አራት ሆነ። ይሄን ታውቃላችሁ? እስካሁን በቦታው ያለው ሶስት ወይም አራት ነው። ይሄኛው ላይ ነው ብዙ ሰው፣ church ም ራሱ እኮ፣ የቤተክርስቲያን መሪዎች ራሱ አንድ ሰው በኃጢአት ወደቀ የሚባለው ይሄን ሲፈጽም፣ ሌላውን ሲያደርግ አይባልም። ዋሸሁ እንዴ? በቃ ኃጢአት ተብሎ በቤተ ክርስቲያን ራሱ ተለምዶ የሚጠቀሰው የስጋን ፍላጎት ይሄ የስጋ ይሄኛውን መፈጸም ላይ ነው። ግብረ ስጋ ግንኙነት ጋር የተያያዘ ኃጢአት። ይህንን በፈረንጅኛው sins of sensuality ተብሎ ነው የሚታወቀው። Sins of sensuality፣ ይሄንን ሲዘረዝር ዝሙት፣ እርኩሰት፣ መዳራት እያለ ይጠቅሳቸዋል ጳውሎስ። ዝሙት፣ እርኩሰት፣ መዳራት። ስለዚህ ሀሳብ ጌታ ሲያነሳ በማቴዎስ ምዕራፍ 5 ላይ በጣም ካጠበቃቸው ሕጎቹ ውስጥ ስለ አንዱ አታመንዝር የሚለውን ነው። አታመንዝር በብሉይ ኪዳን በተግባር ነው፣ በአዲስ ኪዳን ግን በሀሳብ ነው እና በጣም አጥብቆት አጽንኦት ሰጥቶት ሲናገር እናያለን። ሌላ ጊዜ እናወራ ይሆናል። ማመንዘር ግን በስጋ ብቻ አይደለም፣ በመንፈስም ሰው ያመነዝራል። ከእግዚአብሔር ውጭ የሆነውን ለሌላ፣ ለእግዚአብሔር የሚገባው ለሌላ መስጠት ማለት በእግዚአብሔር ላይ ማመንዘር ነው። ሆሴዕን ማንበብ ነው። ሆሴዕን መጽሐፍ ብታነቡ እስራኤል አመነዘረች ነው የሚለው። ከእግዚአብሔር ውጭ ስለሄደች እኮ ነው። ለእግዚአብሔር የሚገባውን ለሌላ ስለሰጠች ነው። ሁለተኛው ከንቱ አምልኮ ኃጢአት ገላትያ 5:19 ላይ ያሉትን ነው። አራት ቦታ ከፍዬ የምነግራችሁ። ሁለተኛው ከንቱ አምልኮ ከአምልኮ ጋር የተያያዘ ኃጢአት ነው። Sins of superstition, sins of superstition፣ ከአምልኮ ጋር የተያያዘ ኃጢአት። ይሄ ጣዖትን ማምለክ፣ ሟርት፣ መናፍቅነት፣ እዛ ላይ ባይጠቀስም እኔ የማስገባው ገንዘብን መውደድ ከአምልኮ ጋር ስለሚያያዝ ጣዖትን ማምለክ፣ ሟርት፣ መናፍቅነት፣ ገንዘብን መውደድ የተባሉት ነገሮች። አሁን በዚህ ዘመን ጣዖትን ማምለክ አለ የሌለ ይመስለናል፣ ግን ሞልቷል፣ ሞልቷል። እኛ በሰው እጅ ተቀርጾ የሚሰራውን ጣዖት ብቻ ነው የምናስበው። ጣዖት አምልኮ ማለት የእግዚአብሔር ብቻ የሆነውን ለሌላ መስጠት ማለት ነው። ለእግዚአብሔር ብቻ የሚገባውን ለሌላ መስጠት ማለት ነው። ይሄ ደግሞ ምንድን ነው? ውዳሴ ቢሆን፣ አምልኮ ቢሆን፣ ክብር ቢሆን፣ ፍቅር ቢሆን ለእግዚአብሔር ብቻ የሚገባው። ስለ አምልኮ ከዚህ በፊት አይተናል። እዚህ church ከእግዚአብሔር የሚበልጥብን የትኛውም ነገር ጣዖት አምልኮ ነው። ከእግዚአብሔር በላይ የምንወደው የትኛውም ነገር። እንደውም አንድ ቦታ በአዲስ ኪዳን ስስታምነት ጣዖትን እንደማምለክ ነው ይላል። ስስታም የሆነ ሰው ልክ ጣዖትን እንደሚያመልክ ሰው ነው። ሶስተኛው ስሜትን አለመቆጣጠር ኃጢአት። ስሜትን አለመቆጣጠር፣ sins of temper፣ ስሜትን አለመቆጣጠር። ብዙውን እዚህ ውስጥ ዘርዝሯል ጳውሎስ። ስሜትን አለመቆጣጠር፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት እያለ ይቀጥላል። ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ ስሜትን አለመቆጣጠር፣ sins of temper። እነዚህ ሁሉ በመንፈሳዊ ሕይወታችን እንዳናድጉ የሚያደርጉ ነገሮች ናቸው። አራተኛ ያለ ልክ መኖር ኃጢአት። ያለ ልክ መኖር ኃጢአት ነው በእግዚአብሔር ቃል አንጻር። የእግዚአብሔር ቃል ሁል ጊዜ በልክ እንድንኖር፣ ልከኛ እንድንሆን ነው የሚመክረን። ያለ ልክ መኖር፣ sins of excessive life, sins of excessive life። ይሄንን ጳውሎስ ሲገልጸው sins of excessive life ን ስካር፣ ዘፋኝነት እያለ ይቀጥላል። በአንደኛ ቆሮንቶስ ምዕራፍ 10 ላይ ሊበሉና ሊጠጡ ተቀመጡ፣ ሊዘፍኑም ተነሱ ይላል። ስለዚህ ስካር፣ ዘፋኝነት፣ ያለ ልክ መብላትና መጠጣት በራሱ ኃጢአት ነው። ያለ ልክ መብላትና መጠጣት።
የመሳሰሉት። ስለዚህ ነው መጽሐፍ ቅዱስ አጥብቆ ኑሮዬ ይበቃኛል ማለትን ተለማመድ የሚለው። Contentment ን ነው የሚያስተምረው፣ ባለን ነገር እንድንረካ ነው። ይሄ ደግሞ ማደግን መፈለግ ወይም ደግሞ ትጋትን የሚጻረር አይደለም። የስጋ ስራ እነዚህ ብቻ ስላልሆኑ ይህንን የሚመስል ብሎ ነው የሚዘጋው ጳውሎስ። እስካሁን ያልተጠቀሱት ብዙ አሉ። ሌብነት፣ ማጭበርበር፣ ጭንቀት፣ እርግማን፣ ስድብ፣ ሐሜት፣ ገንዘብን መውደድ የክፋት ስር የተባለው ማለት ነው። ሌላ ቦታ ራስን መውደድ፣ የሰውን ስም ማጥፋት፣ እምነት ማጣት፣ መልካምን ነገር እያወቁ አለማድረግ፣ ዳተኝነት፣ ስንፍና፣ እነዚህ ሁሉ እዛ ውስጥ የሚጠቃለሉ ናቸው። እየጨረስኩ ነው፣ አይዟችሁ። የቀረችኝ ትንሽ ደቂቃና አንድ ሳምንት ብቻ ነው። የመጨረሻ ሀሳብ መንፈሳዊ እድገት መሰረቶች ምንድን ናቸው? እነዚህ እንቅፋቶች ናቸው እስካሁን ያሉት። መሰረቶቹ የመንፈስ ፍሬ ማፍራት ነው። ለመንፈሳዊ እድገት መሰረቶቹ የመንፈስ ፍሬን ማፍራት ነው። ገላትያ 5:22። የእግዚአብሔር ቃል በልባችን ሲዘራ መንፈስ ቅዱስ በውስጣችን ፍሬ እንድናፈራ ይረዳናል። በዮሐንስ 15:1 ላይ በእኔ ብትኖሩ እኔም ደግሞ በእናንተ ብኖር፣ እኔ በእናንተ እናንተም በእኔ ስትኖሩ ያኔ ብዙ ፍሬ ታፈራላችሁ ይላል። እና የመንፈስ ፍሬ መንፈስ ቅዱስ በአማኞች ሕይወት ውስጥ የሚሰራው ትልቁ ስራ ነው። ብዙ ጊዜ መንፈስ ቅዱስ ሲባል ስለ ጸጋ ስጦታ ነው የምናስበው። እውነት ነው፣ የጸጋ ስጦታ ይሰጣል። ከዛ በላይ ግን ፍሬ እንድናፈራ ነው መንፈስ ቅዱስ በሕይወታችን የሚሰራው ትልቁ ነገር። እንድናድግ የሚያስችለን እሱ ነው። የመንፈስ ፍሬ እንግዲህ ዘጠኝ ነው የተዘረዘረው። ሳምንት እግዚአብሔር ቢፈቅድ እያንዳንዱን ዘጠኙን ነው የምናየው። ለዛሬ ግን እነዚህ ዘጠኞችን ሶስት ቦታ ብቻ ከፍዬ እነግራችኋለሁ። ሶስት ቦታ ብቻ ከፍዬ፣ አንደኛ ፍቅር፣ ደስታ፣ ሰላም። ሶስት ሶስት ነው። እሱን አይደለም። ፍቅር፣ ደስታ፣ ሰላም እዚህ ላይ ያለውን ነው። የመጀመሪያዎቹ ፍቅር፣ ደስታ፣ ሰላም አንድ አማኝ ከእግዚአብሔር ጋር ያለውን የጠበቀ ግንኙነት የሚያሳዩ ናቸው። አንድ አማኝ እውነት ከእግዚአብሔር ጋር የጠበቀ ግንኙነት ካለው ፍቅር አለው፣ ሰላም አለው፣ ደስታ አለው። እነዚህ ነገሮች ከእግዚአብሔር ጋር ያለንን ግንኙነት የሚያረጋግጡ ነገሮች ናቸው። ሁለተኛው ትዕግስት፣ ቸርነት፣ በጎነት። ትርጉማቸውን ሳምንት በደንብ እናያለን። ትዕግስት፣ ቸርነት፣ በጎነት አንድ ሰው ከሌላ ሰው ጋር ያለው ግንኙነት የሚገልጡ ናቸው። እነዚህ ደግሞ ትዕግስት፣ ቸርነት፣ በጎነት አንድ ሰው ከሌላው ሰው ጋር ያለውን ግንኙነት የሚገልጡ ናቸው። ሶስተኛውና የመጨረሻው እምነት፣ የዋህነትና ራስን መግዛት። እምነት፣ የዋህነትና ራስን መግዛት። እነዚህ ሶስቱ ደግሞ አንድ ሰው ከራሱ ጋር ያለውን ግንኙነት ነው የሚናገሩ። ሰው በነገራችን ላይ ከእግዚአብሔር ብቻም አይደለም፣ ከሰውም ብቻ አይደለም፣ ከራሱም ጋር ይጣላል ታውቃላችሁ። ስለዚህ ከራሱ ጋር ራሱ አንድ ሰው ሰላም መሆኑ የሚታወቀው እምነት፣ የዋህነትና ራስን መግዛት ሲኖረው ነው። የሰማውን ነው በልቦናችን ያሳድርልን። ቃለ ሕይወት ያሰማን። እንጸልያለን።